በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ 2015ን ለመቀበል ምን ምን መለወጥ አለብን በሚል እንግዲህ ይሄ አምስተኛ ክፍል ነው። ባለፈው ያቆምነው ቤተክርስቲያንን የተለያዩ አካላት ለተለያዩ ዓላማ፣ ለተለያዩ ግብ የተለያየ ክስ ያቀርቡባታልና ያጠቋታል ብለን ነበረ። በዚህ ሁሉ ክስ መሃል ደግሞ ራሳችንን ችለን ራሳችንን ገልጠን ክሱ ስህተት መሆኑን አስተምረን አስተውለን እንዳንቆም አንድ ችግር አለብን በውስጣችን። በዚህ በስዝም ትምህርት አእምሯቸው የታጠበ ለድሎትና ለምቾት የተገዙ የውስጥ ምንደኞችም አዎ ዓለሙ እኮ የሚለው ልክ ነው፣ አንዳንዱ እዚህ ጋር መስተካከል አለበት ብለው ክሱን ያጠናክሩታል። አንድ መሆን ነበረብን ማለት ነው። በሀገራችን ለምሳሌ አሁን የብልጽግና መንግስት ድጋፍ የሚሰጣቸው አክራሪዎች አሉ። የምታውቁት አክራሪ ቃሉን አልወደውም። አክራሪ የምለው ሌላ ሰው አይኑር፣ ሌላ እምነት አይኑር። በትምህርት በመሞገት ይቻላል። አዎ እምነት አንድ ነው። ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ካቶሊኩም ይሄ ማለት መብቱ ነው። ምክንያቱም እምነት ብዙ ከሆነ ተራ በተራ ሰኞ ለአንድ እምነት ማክሰኞ ሌላ እምነት ለምን አያምንም ሰው? እኔ ለምን አላምንም? አንድ ብቻ ነው የማምነው። ስለዚህ አክራሪ ብባል ችግር የለብኝም። ጽንፈኛም ብባል ተብያለሁና ባል ችግር የለብኝም። ችግሩ ትርጉሙ ላይ ነው። ጽንፈኛ ወይም አክራሪ የሚባሉ ሰዎች እግዚአብሔር ራሱ እግዚአብሔር መንፈስ ቅዱስ በሐዋርያት አድሮ ለሰው ልጆች ያስተማረው እምነት doctrine ና ቀኖና አድርጎ ሳይለዋወጡ ሳይመስሉና ሳይመሳሰሉ ዘመን ተቀየረ ብለው ሳይቀየሩ የሚኖሩ ሰዎችን ሁሉ በዚህ ስም ማጥፋት ነው ስህተቱ። ፖለቲካውና ዘመኑ የሚልህን ካልሰማህ እግዚአብሔር የሚልህን ብቻ የምትኖር ከሆነ አንተ አክራሪ ጽንፈኛ ትባላለህ። ተብለህ ብቻ አትቀርም፣ ትከሰሳለህ። ተከሰህ ብቻ አትቀርም፣ ትታሰራለህ። ታስረህ ብቻ አትቀርም፣ ትገለላለህ፣ ትደኸያለህ፣ ትሳደዳለህ፣ ትፈናቀላለህ፣ በሐሰት ትከሰሳለህ፣ በሐሰት ይመሰከርብሃል። ከኢኮኖሚ ከትምህርት እድል ትወገዳለህ። የገጠር መሬት የከተማ ቦታ ታጣለህ። ትምህርትህ፣ እሴትህ በዘመናዊ የትምህርት ስርዓት ውስጥ እንዳይገባ ትደረጋለህ፣ ትወገዛለህ። ግፍ ሲደርስብህ ዓለም ሁሉ ምላሽ አይሰጥህም፣ አይረዳህም፣ አይሰማህም። አንዴ ተሰይመሃላ በእግዚአብሔር ሕግ ጸንተህ። ስለዚህ አሁን እዚህ የብልጽግና መንግስት የኢትዮጵያ መንግስት የሚረዳቸው በደንብ የሚወዳቸው አሉ። ዶግማም ቀኖናም የሌላቸው ከዘመኑ ጋር የሚለዋወጡ ጽንፈኛ ከእስልምናም ጽንፈኛ ከክርስትና መናፍቃን ከባህልም ለፖለቲካ ታዘው ባህልን ቀይጠው ለዘመኑ እንዲስማማ የሚያደርጉ የባህል አባቶች እነዚህ ለዘመናዊ መንግስት ይስማማሉ። የለም የእግዚአብሔር ሕግ እንደዚህ ነው፣ እንዲህ ነው ያስተማረን፣ ባህላችን እንዲህ ነው፣ ነባር እሴታችን እንዲህ ነው። መንግስት ስራው ነባር እሴቶችን፣ እምነቶችን፣ አቋሞቻችንን፣ ማህበራዊ ተቋማትን አክብሮ እነሱ እንዲለሙ እንዲያድጉና ራሳቸውን እንዲችሉ ማድረግ እንጂ ደምስሶ በተውሶ ወይንም በቅዠት ባመጣቸው ነገሮች ሊተካቸው አልተፈቀደለትም። ክርስቲያኖችም ሌሎችም እምነት ያላቸው ሰዎች ነቅተው ስላልተከላከሉ እርስ በርሳችን ስለተጠፋፋንና ለውጭ ገብ አስተሳሰብ መሳሪያ እየሆንን ስለምንጠቃቃ እንጂ ዘመናውያኑ ልሂቃን ነባርነት ጠላት ናቸው። ባህል ባህል ሲሉ እውነት አይምሰላችሁ። ባህል የሚሉት እነሱ ለቱሪስት ገቢ እስካስገኘ ድረስ ወይንም ሰውን በማንነት ከፋፍሎ ለማዋጋት እስከጠቀመ ድረስ አንተ ባህል ይሄ ነው እንትና ይሄ ነው ለማለት እንጂ ባህልን አክብሮ እሱን አልምቶ ፖለቲካውና ርዕዮተ ዓለሙን ከባህል ውስጥ በተገኘ እሴት እና ዘመናዊ ምርምር ባሳደገው መንገድ አዋህዶ አንድነታችን ለማምጣት የቆመ የፖለቲካ ስርዓት የለንም። ስልጣን ላይ ያሉትንም ስልጣኑን መልሰው ለመውሰድ የሚወዳደሩትን ፖለቲከኞች ቢሆኑ አንድም የሉም። ኦርቶዶክሳውያን ማወቅ አለባቸው፣ ሌሎቹም የማወቅ እውነተኛውን አምላክ እርሱ ራሱን ለእኛ በገለጠበትና በሐዋርያቱ ባስተማረበት መንገድ ብቻ አውቀነው ብንከተለው ኖሮ በሀሳብ ተለያይተን የአማንያን መሳሪያ ባልሆንን ነበር። ምክንያቱም ብዙዎቻችን ለዚህ ለፖለቲካ ሰለባ ስለሆን ቤት ውስጥ እንኳን እንለያያለን። በአዲሱ ዓመት እንግዲህ ኦርቶዶክሳውያን ይህንን እውነት ያለማመንታትና ያለ ሐሰት ለወገኖቻችን በመመስከር በተግባር ለመግለጽ ቃል የምንገባበት ዓመት መሆን ይኖርበታል ብዬ አምናለሁ። ዝም ብሎ አዲሱን ዓመት ሲጋራ ተዋለሁ፣ መጠጥ አቆማለሁ ብቻ በቂ አይደለም። እግዚአብሔርን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ከተባለ ሌሎቹ ምን ይሆናሉ? በዚህ ለእግዚአብሔር ባለን ፍቅር ይሸነፋል። ሱሱም ይሸነፋል፣ ጠጭነትም ይሸነፋል፣ ሌብነትም ይሸነፋል፣ ዘረኝነትም ይሸነፋል። እግዚአብሔርን የሚያፈቅር ከእግዚአብሔር የሚለየውን ነገር ሊያፈቅር አይችልም፣ አይችልም። ስለዚህ በዚህ ላይ አሁን የካርል ማርክስ ተከታዮች እንደሚያምኑት እና ቤተክርስቲያን እንደሚከሱት ቤተክርስቲያን ለባለ ሀብቶች ቆማ ድሆችን የምትበድል፣ ድሆች ራሳቸውን ተከላክለው አብዮት ቀስቅሰው ሀብታሞችን እንዳያሸንፉ በእምነት የምታደንዝዝ ሽፋን የምትሰጥ የባለ ሀብቶች አገልጋይ ናት ይላል። በአገራችን የሚገኙት የብሔረሰብና የጎሳ ሊቃንም ከማርክስ ችን ጠለፉና ኦርቶዶክስ የኛ ብሔር እንዲጨቆን መሳሪያ ሆናለች። አዎ በቃ ኮፒ አይደል? ሐሳብም እንገለብጣለን፣ ሐሳብም እንገዛለን፣ ጥልም እንገዛለን። ከተጣላን በኋላ መግደያ መሳሪያ እንገዛለን። የራሳችን ነገር አጥተናል። ሌሎቹ ደግሞ በጣም እኮ የሚገርም እኮ ነው። በሀገራችን የሚገኙ የብሔረሰብና የጎሳ ሊቃንም ከማርክስ አስተምሮ የቀዱትን ትምህርት በልካቸው ሰፍተው አሳንሰው አሳንሰው ኦርቶዶክሳዊ ቤተክርስቲያን የገሌ ጎሳ ብቻ በመሆኗ የገሌን ጎሳ ለጭቆና እንዲዳረግ የነገስታት መሳሪያ ሆናለች ይላሉ። ማርክስ ሃይማኖት የማህበረሰቡ ማደንዘዣ አሽሽ ነው ብሎ ያስተማረውን መላምታዊ የፖለቲካ ርዕዮት ወደ ኢትዮጵያ ሲያመጡት አስተምሮ ለውጠው ኦርቶዶክስ የገሌን ብሔር ትውልድ አደንዝዛ ለሌላው ተገዢ ስለዳረገች ሌሎች እምነቶችና ባህሎችን መተኪያ አድርገን ማልማት አለብን ብለው ደግሞ ቤተክርስቲያን እየዘጉ የባዕድ አምልኮ ቤት ይከፍታሉ በመንግስት በጀት። ተውሶ ነው። በተቃራኒው ክርስቲያኖች ስናያቸው ሌላውን በማደንዘዝ ሳይሆን ራሳቸው ደንዝዘዋል። እንዴት ደነዘዙ? ሰውን ያምናሉ። ስልጣን የያዘውን ሁሉ ያምናሉ። ለሰው ሁሉ እኩል የሚያስቡ ይመስላቸዋል። ወገንተኛ መሆኑን አያስተውሉም። በቁማርና በተንኮል እንደሚሰሩ አያስተውሉም። ቁጭ ብለው እንደሚዶልቱ አያስተውሉም። መከራ ሲደርስባቸው ራሱ ስርዓትና መዋቅር ሳይሆን የሆኑ ሰዎች በስህተት ያደረሱባቸው ስለመሰሉ ወደዚያው በመዋቅር ወደሚያደርስ ነው እባክህ አድነኝ ማመልከቻ ያስገባሉ። ስንት ዓመት ማመልከቻ ያስገባሉ። ማመልከቻው ምላሽ የለውም። ሐዘን እንኳን አይታዘንላቸው። እንኳን ሌላ ሊያደነዝዙ ራሳቸውን በእምነትና በየዋህነት ምክንያት እንደ ድንዙዛን ተቆጥረናል። ሊበራል ምዕራባውያኑን ፖለቲካ ስትመለከቱ ደግሞ ልሂቃኑ ይላሉ ኦርቶዶክሳዊት ቤተክርስቲያን ወግ አጥባቂ ነች ብሎ ይከሷታል። ሌሎች ደግሞ ትውልዱ ራስ ወዳድ፣ ሞራል ቢስና በክፉ ግብር የተበላሸ ነው። ይሄ የሆነው ደግሞ ቤተክርስቲያን በትክክል እንደሚገባ ስላላስተማረች ነው ይላል። በሌላ ጊዜ አደነዘች ይላል። መልሶ ደግሞ ስነ ምግባር ሲበላሽ ደግሞ አላስተማረችም ይላል። ሰው ጸጥተኛ ሲሆን ደግሞ ይሄው ቤተክርስቲያን ነች ራሱን እንዳይገልጽ ዝምተኛ እንዲሆን በትህትና ስም ራሱን ዝቅ እንዲያደርግ በራሱ እንዳይተማመን ያደረገች ብሎ ደግሞ ይከሳል። በጣም ግራ ነው። ሁሉም ይከሳታል። ሌላው ደግሞ እንስሳዊ ውድድርና ሽሚያ ጭፍን የ Darwinian philosophy ላይ የማልቱስ ኢኮኖሚክስ፣ የዌበር ethics እነዚህን ሁሉ የሚያምኑ ሰዎች ደግሞ እንስሳዊ ውድድርና ሽሚያን ለእድገትና ለስልጣኔ ሞተር አድርገው የሚመለከቱ ስለሆነ፣ እንዲሁም የስነ ብዕል የኢኮኖሚክስ ምሁራን ደግሞ ፖለቲከኞች ቤተክርስቲያን ሰዎች ቁስን እንዲንቁ፣ በትንሹ እንዲረኩ፣ እግዚአብሔርን ባገኙት ደረጃ ብቻ እንዲያመሰግኑ በማስተማሯ አገርን በድላለች። ባልንጀራህን እንደ ራስህ ውደድ፣ የተቸገረውን እርዳ፣ እንዲመለስልህ ታሳቢ ሳታደርግ ለጠየቀ ሁሉ አበድር እያለች Capital accumulation የሀብት መሰብሰብና መልሶ invest ማድረግ የሀገር እድገትን ዘገምተኛ አድርገዋለች ብለው ደግሞ ይከሷታል። በዩኒቨርሲቲ አሁን የሳይንስ ትምህርት ክፍሎች ውስጥ ደግሞ አንዳንድ ስትሰሙ መምህራን ከአውሮፓ የሰሙትን እንዳለ ያመጣሉ። እነ ኮፐርኒከስ፣ ሌሎቹ የካቶሊክ ቤተክርስቲያን እዛ ሮም የተቃወመቻቸውን አንዳንድ ግኝቶች ሁሉ ኢትዮጵያም የተቃወመች ይመስላችኋል። ቤተክርስቲያን መሬት ጠፍጣፋ ነች ትል ነበረ። ይሄው አሁን ተገኘ። እውቀትን ገድባ ነበረ። እነ ኮፐርኒከስ እና ሌሎቹ እነ ጋሊሊዮ ሰማይን እንዳያጠኑ ቤተክርስቲያን እንቅፋት ሆና ነበረ። አልሆንም፣ እኛ አልሆንም። እኛ መጽሐፈ ሄኖክን የሰጠናችሁ ናችሁ። Secularist ኦች አድምጡ። ኬክሮስ፣ ኬንትሮስ፣ ምድር ወገብ፣ latitude፣ altitude የነገርናችሁ እኛ ነን። ሳይንስ የደረሰበት አስራ ምናምን ፕላኔት 16 ነው ቤተክርስቲያን ብትነግርህ። ይሄን ወስዶ የቤተክርስቲያንን እውቀት እውቅና ሳይሰጥ በእንግሊዝኛ ጽፎ ሲመልስልህ ሌላ ሀገር ያለውን ክስ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ አትለጥፍ። Secularist፣ ምሁር፣ ፕሮፌሰር፣ ዶክተር please ሌላ ሀገር የሰማውን እዚህ አታምጣ፣ ሁሉን አትዋስ። ቤተክርስቲያን የእውቀት ተቃውማ ሳይሆን የእውቀት ምንጭ ናት። ከዩኒቨርሲቲ እንድትገለል፣ እውቀቱን ለዘመናዊ ሰው በቀላሉ የምታቀርብበት ቦታ እንዳታገኝ ያደረጉት ጃንሆይ ናቸው። ከዛ በኋላ የቆሎ ትምህርት ቤት ተብሎ አባቶቻችን ጫካ ቀሩ። በምርምር በአንደበት ስናስተላልፍ የነበረው በምርምር አድጎ ወደ commercial business እንዳይገባ ያደረገው በኮፒ የተነካ በጭፍን የሚገለብጥ ዘመናዊ ምሁር ነው። ስለዚህ ለምሳሌ በስነሰብ ክፍል ውስጥ መምህራኑ ሰባኪያነ ወንጌል እንዲህ ብለው ይተቻሉ። ዘመናዊ የጤና ግኝቶችና አገልግሎቶችን ለምሳሌ ወሊድ ቁጥጥር፣ safe የሆነ ንጹህ የሆነ ሙያዊ የሆነ ውርጃ፣ safe abortion፣ safe ቃሉን safe የሚለውን ብቻ ላይ ነው የምናተኩረው። Abortion የሚለው መግደል ከሚለው መግደል ብለን እንዳንናገር ነው። ህጋዊ መግደል ይሉታል። መግደል እንዴት ህጋዊ ሊሆን ይችላል? ህግ እግዚአብሔርን ካልሻሩ በስተቀር። ስለዚህ በሶሺዮሎጂ፣ በአንትሮፖሎጂ እና በተለያየ ክፍል ውስጥ የምታስተምሩ ሰዎች ወይንም የጤና ትምህርት የምታስተምሩ ሰዎች ቤተክርስቲያን አትክሰሱ። ወንጀል ነው እያስተማራችሁ ያላችሁት። ስለዚህ በ2015 አስቡና ወንጀል አላስተምርም በሉ። ወንጀል አላስተምርም ለክርስቲያኖች ነው ይሄን የምናገር። ሌሎቹ እንግዲህ ለእንጀራችሁ። አንዳንዶቹ እንኳን በልባቸው ይዘው የሌላ እምነት ወይ ሌላ ጎሳ ሰው ሊያስወርዱ ይችላሉ። ብዙ ተንኮል ነው ያለው እዚህ ሀገር ከውጭ የገዛ ነው። በስነሰብ ክፍል ውስጥ ይሄንን ሊሉ ይችላሉ። ሌሎች ደግሞ ክርስትና ረቂቅ የሆነው መለኮታዊ ትምህርት አመክንዮአዊ በሆነ ትምህርት ዶግማ፣ ቀኖና በሚታይ ሰብአዊ አምልኮ ደረጃ ዝቅ አደረገችው። እንዴ መንፈሳዊ ትምህርት እኮ ረቂቅ ነው። ዶግማም ቀኖናም ወይንም እንደዚህ ሶስትነት፣ አንድነት እንደዚህ ነው እያሉ formulate ማድረግ አያስፈልግም ብለው ደግሞ ይከሷታል። ሌላው ረቂቅ አድርጋ ለሰው ቅርብ የማይሆን የማይጨበጥ ነገር አስተምራ ትውልዱን ግራ አጋባች ይላል። ይሄ ደግሞ ኦሆ መለኮታዊ ነገር ደግሞ formulate አድርገች ብሎ ደግሞ ይከሳል። በተቃራኒው ሃይማኖቱ ምስጢራዊነት የበዛበት ነው፣ የማይጨበጥ በስሜትና በዳሰሳ ማናውቀው ነው። ሃይማኖት ግልጽ መሆን አለበት ደግሞ የሚሉ አሉ። ቤተክርስቲያንን ይከሳሉ። እዚህ ላይ አንድ ነገር ማስተዋል አለብን። ብዙ ሰዎች በብዙ ምክንያት ለብዙ ዓላማ፣ ለተለያዩ ብዙ ዓላማዎች፣ ለተለያዩ ብዙ ግቦች አንድን ሰው ከከሰሱ ሚስጥር አለ ማለት ነው። እነዚህ ብዙ ዓላማ፣ ብዙ ፍላጎት፣ ብዙ እይታ ያላቸው ሰዎች ያን ተከሳሹን አይረዱትም ማለት ነው። ትንሽ ትንሽ ጎኗን እያሉ በዛ አንጻር አንዱ በዚህ በኩል ያያትና በዚህ ይከሳታል። አንዱ ከስር ወደ ላይ አይቶ ይከሳታል። አንዱ እንደዚህ አይቶ ከላይ እንኳን ሰው የለባት፣ አንዱ ከጎን አይቶ ይከሳታል። ሙሉ ሊረዱ አልቻሉም ማለት ነው። ስለዚህ የቤተክርስቲያንን ታላቅነት ርቀትና ዓለምን የማንጫጫት አቅሟን ያሳያል። ችግሩ ያን ምስጢር መግለጥ ደግሞ ከኛ ቀርቷል። ራሳችን እንደሚገባ ለሚከሱን ስላልገለጥን፣ የሚከሱበትን ፍልስፍና ውድቅ ስላላደረግን፣ በዝምታ ስለታገስናቸው ሕፃኑም ትልቁም ዘረኛውም፣ መንገደኛውም፣ ባለ ነጠላ ዲግሪውም፣ ውጭ ሄዶ የተመለሰውም፣ ስልጣን የያዘውም፣ በካድሬነት የሰለጠነው manual ይዞ ይከስናል። ማሰብ አይደለም፣ manual እያነበበ ይከሰናል። ስለዚህ በአዲሱ 2015 ነው ክርስቲያኖች፣ አዲሱ በ2015 ከሳሾቻችን ባለማወቅ ሲያደርጉ አስተምረን ተሟግተን፣ አውቀው በዓላማ በክደት የሚከሱንን ክደታቸውን disprove አድርገን አጋልጠን ለክርስቶስ መስክረን ለመኖር ቃል እንገባለን። በሉ ቃል እንገባለን። በአቅማችን ነው። ሁላችንም ምሁራን አይደለም፣ ሁላችንም ፈላስፎች አይደለም፣ ሁላችንም ተከራካሪዎች አይደለም። ግን በአቅማችን በየዕለቱ እንማራለን፣ እናድጋለን። ለሚጠይቁን ሁሉ ምላሽ ለመስጠት እንዘጋጃለን። በአቅማችን ግን ዝም አልልም ብለን 2015 ቃል እንግባ። እኔ ቃል ገባለሁ። ይሄ ጄኬ ቸስተርቶን የሚባለው ሰው ይህን አሁን ያልኩትን ከሱ ተውሼ ነው። አንድን እንግዳ ሰው ይላል ጄኬ፣ አንድን እንግዳ ሰው ብዙ ሰዎች በአንድ ጊዜ ተናገሩት እንበል። ከሚናገሩት ውስጥ የተወሰኑቱ ሰውየው በጣም ረዥም ነው ይላሉ ስለ አንድ እንግዳ ሰው። የተወሰኑት ደግሞ ይሄ ሰውዬ በጣም አጭር ነው ይላሉ። አንዳንዶቹ ስለ ውፍረቱ ይጨቃጨቃሉ። አንዳንዶቹ ይሄ ሰውዬ በጣም ከስቷል ደግሞ ይላሉ። እንግዲህ እነዚህ ሰዎች የሚናገሩበት ዋናው ምክንያት ስለ አንድ ሰው ነው የሚናገሩት፣ ልብ በሉ። ለዚህ ሁኔታ አንዱ ምክንያት የሚሆነው ይላል ሰውየው በሰዎቹ ከተለመደው ቅርጽና አይነት ሁሉ የተለየ መሆኑ ነው። በእነሱ vocabulary፣ በእነሱ ቋንቋ፣ እነሱ በተረዱት ልክ የማይገለጽ የተለየ ሰው ሊሆን ይችላል አንዱ ምክንያት። ወይንም ሌላው ምክንያት ምናልባት ይላል ሰውየው ትክክለኛ ቅርጽ ያለው ነው፣ ነገር ግን የሚናገሩት ሰዎች አንዱ እጅግ በጣም አጭር ከመሆኑ የተነሳ ልከኛውን ሰውዬ በጣም ረጅም ነው ይላል። አጫጭሮቹ ሰውየው ረጅም ነው ይሉታል። ረጃጅሞቹ ሰውየውን አጭር ነው ይሉታል። መካከለኞቹ ሰውየው ልከኛ ነው ይሉታል ይላል። ምናልባትም ሰዎች የተለያዩበት ይህ ልዩ የመሰለው ሰው ወይንም ነገር በጣም ትክክለኛና ማዕከላዊ ስለሆነም ሊሆን ይችላል። ቤተ ክርስቲያንም በጣም ትክክለኛና ፍጹም ስለሆነች በመላምታዊ ርዕዮት፣ በመላምታዊ ፍልስፍና፣ በአንትሮፖሎጂ፣ በሶሺዮሎጂ፣ በሳይኮሎጂ፣ በሎጂ ዝንጀሮ ነን ያሉ ሰዎች በቀመሩት ትምህርት የተማሩ ሰዎች ሁሉ ትክክለኛውን ትምህርት ባለማግኘታቸው ትክክለኛው ነገር ስህተት ሊመስላቸው ይችላል ነው። ኦርቶዶክስን የሚጠሉ ሰዎች ሁሉ በዚህ ቀን ራሳቸው መመርመር አለባቸው። እኛ ኦርቶዶክሳውያን ደግሞ በ2015 ይሄን በማስረዳት የሳቱ ወንድሞቻችን ወደ ክርስቶስ በረት የሚመጡበትን ስራ ለመስራት ለራሳችን ቃል እንግባ። ክርስትናን በተለያየ አቅጣጫ ለተለያየ ግብና ዓላማ ከበው የሚያጠቁ ልሂቃንና የሚያስጠቁ የፖለቲካ ርዕዮቶች እምነቱን እንደሚገባ ለተረዳና የዓለምን ውድቀት ለተገነዘበ ክርስቲያን ከእምነት የሚያስወጣ ሊሆን አይችልም። ነገር ግን ገና እንጭጭ ለሆነ በቤተክርስቲያን ላላደገ ሰው እንቅፋት ስለሚሆን ይህን እንቅፋት መከላከል የእያንዳንዱ ክርስቲያን ግዴታ ነው። እንደ ቃየል አቤልን ገሎ ወንድምህ የት ነው ሲለው እግዚአብሔር ንስሐ እንዲገባ ቢጠራው እኔ ወንድሜ ጠባቂ ነኝን ብሎ ተቅበዝባዥ እንደሆነ ሁሉ እኛም የሐሰት ትርክትና ትምህርት ቤተክርስቲያንን ሲያጠቃ እያየን ፍጹም የሆነ እውቀት እያለን ሁሉንም ፍልስፍና ተከራክረን ማሸነፍ ስንችል፣ የሐሰት ትርክቶችን በእውነተኛ ታሪክ ማስቆም ስንችል፣ በሐሰት ትርክትና በስሁት ርዕዮት የጠፉብንን ወንድሞቻችንን ማርከን ወደ ቤታችን ማምጣት ስንችል አባቶችም መምህራንም ሰባኪያንም ሁሉም ዝም ማለታችን ልክ እንደ ቃየል እኔ አባቴ ጠባቂ ነኝን ብሎ እንደተቀጣ ያስቀጣናል። ስለዚህ በ2015 ስሁት ርዕዮትን ሐሰተኛ ትርክትን ለመርታት የምንችለውን ሁሉ ለማድረግ ቃል እንገባለን። እኔ ቃል እገባለሁ። ይቆየን። እግዚአብሔር ይስጥልኝ።